ያውም ትምህርት ቤት ተማሪ ካልሆነ ወይኔ ጉዴ! ምን ሆና ነው? ያማታል እንዴ? አይዞክ አይዞክ፣ በእግዚአብሔር ተዋት እሺ። እሷ በጣም አረመኔ ሰው ናት። አይዞክ።
ቆይ ምን አድርጊያቸው ነው ግን? ባለፈውም ከሳሚ ጋር ተደርባ እንደዚህ ሊደበደበኝ ነበር። አሁን ደግሞ ሳሊያት እንደዚህ።
ተዋት በቃ። እሷ አረመኔ ነች ሲጀመር፣ ለራሷ ጓደኛ እንኳን ማትመለስ አረመኔ። አይዞክ።
ኢሻ ባለፈውም እንደዚህ ነበር ሊደበድቡኝ የነበረው። ያኔ ቀድሜ አይቻችሁ ስለነበረ ራሴን ተከላከልኩ። አሁን ግን ሳሊያት እንደዚህ።
አይዞክ አይዞ በቃ እስጢፊ፣ ወደ ሐኪም ቤት እንሂድ እንዴ?
አረ በጭራሽ እንኳን እቺንና ስንት ነገር አሳልፈናል። እሷ ግን የማትወጣው ጨዋታ ውስጥ ነው የገባችው። አንገቷን ነው የምበጥስላት። ለነገሩ እኔ እንደዚህ አይነት ሰው አይደለሁም። እሷን ግን እግዚአብሔር ይቅር ይበላት። ማርቴ ግን ከዚህ በኋላ የምመጣ አይመስለኝም። የኔ መምጣት ብዙ ሰው እያስደበረ ስለሆነ ከዚህ በኋላ ይቅርብ።
እንዴ ለምን? ችግራቸው ምን እንደሆነ ሳሚንም እጠይቀዋለሁ። እሷንም ደግሞ ምን ፈልጋ እንደሆነ አጣራለሁ።
አይ ማርቴ ይቅርብኝ። ደግሞ እንዲህ አይነት ግርታ ትምህርት ቤት አካባቢ ፈጥሬ እንደገና እግዴን እንዳያራዝሙብኝ።
እኔ ግን ይደብረኛል። አስለምደኸኛል እኮ ከሌላ ሰው ጋር መሄድ አልፈልግም።
አው እሱማ ግን ማርቲ እያየሻቸው
ነገሩ ለአንድ ሳምንት ነው። በዚህ ምክንያት እግዳህን ከሚያራዝሙብህ ባትመጣ ይሻላል።
እኮ እሱን እኮ ነው የምልሽ።
በቃ እሺ፣ አሁን እንሂድና ቤት ገብተህ አረፍ በል።
እሺ በቃ።
ሰሎሜ።
አቤት፣ እኔ ነው?
አዎ አንቺ peace ነዋ።
አለው ይመስገን።
ለሆነ ጉዳይ ፈልጌሽ እኮ ትናንትና class ውስጥ አላየሁሽም።
አዎ አልመጣሁም። ፈልገኝ ነው?
አዎ ለሆነሽ ጉዳይ ፈልጌሽ ነበር።
ማን ልበል ግን አላወቅኩም።
እኔን አታውቂኝ ይሆናል። የእነ ሜሪ ጓደኛ ነኝ። ትናንትና አጠር ያለች የእርቅ ፕሮግራም ነበረች እና እዛ ላይ እንድትሳተፊ ፈልጌሽ አልመጣሽም ነበር።
የምን እርቅ?
ማርታና ሳምሪን እኮ አስታረቅናቸው።
ምን? የምርህን ነው? ማርታና ሳምሪ ታረቁ?
ያው እሱማ ሀሳባችን አንቺንም እርቅ ውስጥ ለመጨመር ነበር።
ማለት እኔም ከሳምራዊት ጋር እንድታረቅ?
አዎ ሳምሪ ተቀይራለች። የሌለ ሙዷ መጥቷል። ከሁሉም ጋር መስማማት መታረቅ ነው እየፈለገች ያለችው።
ሳምራዊት ደግሞ ምን ለማድረግ እየሞከርሽ ነው?
ምን?
በቃ እሺ፣ በኋላ እናወራለን። ማርቲን ላውራትና
Style በቃ ይመናች ያራዳ ልጅ።
ና እባክህ እስኪ ደወል ትንሽ እዚህ እንቆይ። እንካ ይሄን ሩረው ነው። ራሄል ዛሬ አመጣም?
አረ ትመጣለች። እንደውም ማታ ደውዬላት ነበር።
እና ደህና ነች?
ደህና ነች፣ ምንም አትልም።
አይ አሪፍ። እኔ ራሱ ብታይ የሌለ እያመመኝ ነው የመጣሁት።
ምን ነው?
ሙሉ አዳር ማለት ትችላለህ እንዳለ ሲነስረኝ ነው ያደረው።
እንዴ? ትናንትና ፀሐይ መጥቷል እንዴ?
ፀሐይ ሁሌ እንደመታና እንዴ ምን አዲስ ነገር አለ? ራሄል ራሄል፣
ኧረ ለውጡ የሌለ ተጧጡፏል።
የምን ለውጥ ነው?
ቦታ ምናምንም ተቀይሯል።
ሳልነግርሽ ከሳምራዊት ጋር እኮ ተታረቅን።
ሰማሁ እኮ።
ማን ነገረሽ?
ልጁን አላውቀውም። ገና ስገባ አስቆሞ ሳምሪና ማርቲን አስታርቀናቸዋል፣ ከአንቺ ጋር ልናስታርቃችሁ እንፈልጋለን አለኝ።
እኔም የሆነ ልጅ እኮ ነው ላስታርቃችሁ ምናምን ብሎ የጠራኝ። የሜሪ ጓደኛ ነው።
ሜሪ የእነ ሳምሪ ጓደኛ?
አዎ።
እና መንሻቸው?
ነገሩ እንደዛ ይመስላል።
በቃ ማርቲ በኋላ።
አንቺ በእናትሽ ገና ለገና ያችን assignment ሰራሽ ብሎ የ class ኡ ተማሪ ሊያሳብደኝ ነው። ሳርዬ አስጠኝን አስጠኝን እንዳንቺ መሆን እንፈልጋለን ምናምን እያሉ አዛጉኝ ነው የምልሽ።
እናስጠኛቸው
አስቤያለሁ፣ ግን በነፃ ምናምን ወፍ። ልጁ ሊበላ ነው እንዴ?
ትላንት እኮ ሰድበሽ አስቀይመሽ ነው።
እ? የት አግኝቼው? ማን ነው?
አይ ዛሬ በቀን 10 ሰው ትጋጫለሽና ማን እንዳስቀየምሽ ማን ተናገርሽ አታውቂማ።
እንዴ ኮኮ ምን እሺ፣ ዛሬ class አልገባሽም እንዴ?
ኧረ ገብቻለሁ።
እና ምን ነው የፈጠነ መጣሽ ሰክ ያልሽው?
አይ አስተማሪ አልነበረም እና ሲደባብኝ ጊዜ ወጣ።
ምን ነው?
ምንም ውስጤ እየተረበሸ ነው። ምንም ጥሩ ስሜት እየተሰማኝ አይደለም።
Happen ያደረገ ነገር አለ እንዴ ኮከቡ?
ኧረ ምንም የለም።
ምናልባት ናፍቄሽ ምናምን ይሆናል ልንል እንችላለን።
ምናልባት ይሆን ይሆን?
በቃ ይሆን ይሆናል ምናልባት።
ወረኛ።
ትናንት ስላደረግሽው ነገር ልታስረጅኝ ትችያለሽ?
አይተሻ እንዴ? ምን ነው ማስረዳሽ?
ቆይ አንቺ እስከ መቼ ነው እንደዚህ ሰይጣን ህይወት የምትኖሪው? ደግሞ ከእሱ ጋር ምን አገናኛችሁ?
እሱን እንግዲህ ራሱን ብጠይቅ ነው የሚሻለው።
ቆይ ግን እረፍት እየሰጠሽ ነው እንደዚህ ብትኖሪ ህይወት? መቼ ነው የራስሽን ኑሮ የምትኖሪው? ሁሌ የሰው ማየት፣ ለሰው ክፉ ማሰብ ብቻ።
እሱ አንቺ የሚመለከትሽ ጉዳይ አይመስለኝም። ግን ደግሞ ከፈለግሽ ለአንቺ ዋጋሽ መስጠት
ዋጋ መስጠቱን እንኳን ተይው፣ ከአንቺ ጋር አንወድም ብለን እንጂ።
እንዴ ሳሚዬ፣ አለሁልህ።
ሳምሪዬ እንዴት ነሽ? አለን አለን።
ወዴት እየሄድክ ነው? ና ምሳ እንብላ።
ሰሎሜ ጋር እየሄድኩ ነበር። ማንም የለም? እነ ሜሪ ምናምን የሉም?
ሜሪን class ሄጄ አላየኋትም።
ማርቲስ ለካ አሁን ብቸኝነት ቀርቷል።
አዎ እሱማ ማርታም ቅድም ነው ቀድማኝ ወጣች።
ወይ በቃ ሰላም ብያት ልምጣና እንሄዳለን። ነው ወይስ አስቸኳይ ነው እርቦሻል?
ኧረ አልራበኝም፣ እጠብቅሃለሁ።
በቃ እሺ።
እንዴ ሳሚ መሰረክ።
ይሄ ነስሩ በእናትሽ አዳሬን ሲያሰቃየኝ ያደረው።
ከዚህ በፊት ሲመስል ነበር እንዴ?
አይ አልፎ አልፎ የሆነ ፀሐይ ሲመታኝ ምናምን ነው እንጂ የለብኝም።
ናሸዋ ጋር እንሂድ።
እንዴ ምንድን ነው ተዋችሁኝ? ማርቲ በአንድ ቀን ረሳችሁኝ እንዴ?
ማሬ ተኩሷል። ሳሚ የለም እንዴ?
ክፍሉ ሄጄ ነበር የለም።
የት ሄደ?
ምን አውቄ አልናፈኩትም መሰለኝ። ጠዋትም መጥቶ ሰላም አላለኝም። አሁንም የለም።
በአንድ ቀን ተረሳሽ እንዴ?
እሱንም ከሳምሬ ጋር አስታረቁት እንዴ?
ቆይ ሲጀመር ሳምራዊትና ሳሚ ተጣልተዋል እንዴ?
አታናግረኝም ተኮራርፈናል ምናምን ስለኝ ነበር ባለፈው።
ወይ ሳሚ ሲጀመር እንድታጎርፊ ዕድል ይሰጥሻል። ደግሞ ትናንትና normal ሆኖ ሲያወሩ አይቻቸዋለሁ።
ግን ምን አስባ ነው ሳምራዊት ይቅርታ ምናምን ብላ ለመለሳለስ የሞከረችው?
እንጃ። እኔ ግን ምንም አስብ አይመስለኝም ሰሎሜ። ብታይ ትናንትና እንዴት እንዳሳዘነችኝ። ደግሞ ያቺ አውሬ ለራሱ እንደዛ ደብድባት ምንም እኮ አላለቻትም። ደክሟታል መሰለኝ ሁሉም ነገር።
ከልቧ ከሆነ ያዝልቅላት። ግን ይቅርታ አድርጊልኝና እኔ አላምናትም።
ይህ ነገር ከደጋገመ ለምን አትታየውም?
አረ ዝም ብሎ እኮ ነው ፀሐይ ስለመታኝ ምናምን ነው ትላንት የሚሆነው።
እና ሳሚ class እንዴት ነው?
Class አሪፍ ነው፣ ምንም አይልም። አንቺ ጋርስ?
እኔ ጋርም አሪፍ ነው፣ ምንም አይልም።
ምንድን ነው የሌለ ለውጥ ላይ ነሽ?
ምን ነው ወፈርኩብህ ወይስ ቀላ?
አረ እኔ የባህሪ ነው ያልኩሽ። የድሮዋን ሳምሪ እየሆንሽ ነው ሰሎሜ ከመምጣቷ በፊት ያለችው።
ፍቅር እኮ ያሳብዳል። ራስህ እንዳትሆን ነው የሚያደርግህ። ሰሎሜም ስትመጣ አንተን ትቀማኛለች ከሚል ፍርሃት የተነሳ ነው መሰለኝ እንደዚያ ሲያቅበዘብዘኝ ነበር።
እና ምን ተገኘ ነው ወይስ ወጣሁልሽ?
ደከመኝ።
የማይሆን ነገር ላይ መልፋት ትርፉ energy መጨረስ ነው።
እኔም የልጅነት ፍቅረኛዬን ትቼ ወዴትም ልሄድ እንደማልችል እያወቃችሁት እንደዛ ስትሆኑ በጣም ነበር የሚገርመኝ።
በቃ እሺ፣ ወሬ እንቀይር።
እሺ። እንዴት ነው ምሳው ቀረ እንዴ?
ውይ እንደውም ወደዛ እንሂድ።
አይ እኔ ሰሎሜ ጋር ልሂድ።
እና ብቻዬን ልበላ ነው? አንቆይም እኮ ቶሎ ትመለሳለህ።
ኧረ ልሂድ፣ ይደብራታል። እውነት ሰላም ልበላትና ወይ ደግሞ እመጣለሁ። አዘሽ ጠብቂ።
ምን ይደብራታል ትላለህ? ናፍቀኛለች አትልም?
ወረኛ እውነት አዘሽ ጠብቂኝ፣ እመጣለሁ። ሳምሪሞች እመጣለሁ። እሺ።
እኔ የምለው ኮከቤ፣ ለምን ሄደን አሁን peace አናባብላቸውም?
አንተ ልጅ ግን የእነዚህ ልጆች ጉዳይ ከአንጀት ነው ያስከው።
የምሬን ነው። ይኸውልሽ ማዘር ወይዬ ማዘሯ ምን
ምንድን ነው ማቲ? ማቲ
ምን ሆናችሁ ነው ሜሪ?
እኔ እንጃ። ማቲ ስልክ ተደውሎለት ደንግጦ እየሮጠ ሄደ።
ማለት ምን ሆኖ?
እኔ እንጃ አልነገረኝም።
ስልኩን ስጭኝ፣ ቆይ ልደውልለት።
09 61 02። አይነሳም።
አነሳም። ሜሪ አትጨነቂ፣ ደጋግመን እንሞክርለታለን። ደግሞ ጥሩ ጥሩ ነገር አስቢ፣ መጥፎን አርቂው።
ከዚህ ጋር ከተነሳሽ አባቢ ይቆጣሻል እንዴ?
ኧረ አይቆጣኝም።
ነው ወይስ ፈልጌ እንዳላጣሽ ምናምን እየተመቻቸሽልኝ ነው?
ለምን ፈልጌ
እንድታስጠኚኝ።
አሁን ለራሴ እያጠናሁ ነው፣ ፈተና አለብኝ።
እኔም እኮ አሁን ነው ፈተና ያለብኝ።
እሺ ምን ትምህርት?
ስፖርት። በአንድ ገመድ ለሁለት መዝለል ምናምን።
አንተ ትቀልዳለህ በእናትህ። እኔ ለራሴ እያጠናሁ ነው፣ አትረብሸኝ።
የምሬን እኮ ነው። ትምህርት ቤት ውስጥ ማንም ሰው ጋር ስለማልግባባ ማንም ሰው አብሮ የሚዘል ሰው የለም።
ኧረ በኃይለኛ ነው ጥላን የጣልከው እባክህ።
ማለት?
የምትፋታ አይነት አይደለም። ትላንት እኮ ጓ ሲባልብህ ላሽ ያልክ ነበር የመሰለኝ።
ጓ ያልሽ መስሎሽ ነበር እንዴ? ጓ እንዴት እንደሆነ አታውቂም ማለት ነው።
እንደውም እሷ ታዘልናለች።
ኧረ በስመ አብ፣ ፈተናውን በወርቅ ነው የሚሻለኝ።
ምሮ ደግሞ ማዘልለው የምን ገመድ?
ገመድ።
ያቤ በቃ እኔ ልጣስ።
እንዴ ቆይ እንጂ እሷ ታሳያለች እኮ።
ኧረ ብሄድ ይሻለኛል። ሆሆ።
በእርግጠኝነትማ የሆነ ነገር ተፈጥሯል።
Hello ማቲ።
አነሳ። Hello hello፣ ማቲ ምን ሆነ ነው? ምን ተፈጥሮ ነው? እና እንምጣ ወይ የት ነው?
ምንድን ነው? ምን ተፈጥሮ ነው?
ማዘር ላይ የሆነ አደጋ ደርሶ ሆስፒታል ነን አለ።
እና እንሂድ።
በኋላ ደውላለሁ ብሎ ስልኩን ዘጋ።
ሜሪ በቃ አትጨነቂ፣ በኋላ ያለበት ድረስ እንሄዳለን።
እኔ በእናትሽ ስለ እናቱ ሲነግረኝ እኮ ብታዩ ሲያሳዝንሽ። የሆነ ነገር ብትሆን መኖር የሚችል አይመስለኝም።
ቆይ ወንድሞች ምናምን የሉትም እንዴ?
ምንም ዘመድ የለውም። እሱና እናቱ ብቻ ናቸው። ለዛ እኮ ነው የጨነቀኝ።
በቃ አትጨነቂ፣ ሰው ቢያስፈልገው ይደውልልናል።
ወይኔ ጌታዬ ወይ እባክህ።
ሌላ ጊዜ ስታይ እንደዚሁ ነበር። ግን ምልሽ እንትን አለ የታችሁ አደገ።
እንዴ እኔ እናንተን ፍለጋ ጋራ ሸንተረሩን እዞራለሁ፣ አንቺ ሽርብት ትይልኛለሽ።
ምን ክፍል መጥቻለሁ እንዴ? መች ነበርክ?
እኔም እኮ አንቺ ከሄጄ ነው ወይ ተሸዋውደን ይሆናል።
በልሻውና ሰላም በለኝ።
እንዴት ነሽ ማርቲ? እንዴት ነሽ? አለን አለን። ወደ class እየሄዳችሁ ነው እንዴ?
አዎ፣ ትንሽ ያመለጡኝ note ኦች ልጻፍ።
በቃ ሂዱ፣ እመጣለሁ።
እንዴ ና እንጂ አብረኸኝ።
እመጣለሁ። የሆነች ቦታ ልሄድ ነው። እመጣለሁ። እንዴ አንቺ ጋር እኮ ነው የምመጣው። ምሳው ቀረ እንዴ? ፈጣጠምሻት?
አረ አልበላንም፣ ተው ነው እኮ።
ምን ነው? ለምን?
አይ እንዲሁ።
ምንድን ነው? ምን ሆናችኋል?
አይ ማቲ ትንሽ ችግር ገጥሞታልና ሜሪ ደብሯታል።
ማቲ ምን ሆነ?
እናቱን አደጋ ሳያጋጥማቸው አይቀርም።
ኧረ ተይ፣ ምን ሆነች?
እንጃ።
አዎ አያነሳም። ምንም ነገር አላላችሁ?
አይ ደውሎ ሆስፒታል ነበር ምናምን ብሎ ደውሎለታል።
አረ በእናትሽ ምንም ባልሆነችበት እላፊ እኮ ነው የሚዋደዱት።
አዎ ነግሮኛል።
ብቻ መጸለይ ነው።
በቃ አዲስ ነገር ካለ አሳውቁኝ እሺ። እኔም ሞክርለታለሁ።
እሺ። እና ወዴት እየሄድክ ነው?
እዚሁ ነኝ፣ ደርሼ እመጣለሁ።
ናውጣ እባክህ፣ አይቻለሁ። ዴቭ፣ አንተ ዴቭ፣ አንተ ምንድን ነው? ምን ነው እየሮጥክ የገባው?
አይ የሆነ የማልፈልገውን ሰው አይቼ ነው።
ማን ነው የማትፈልገው ሰው?
አንቺ አታውቂውም።
አፍረህ ነዋ።
ኧረ አይደለም።
ደግሞ ሁሉንም ነገር ሰምቼልሃለሁ።
እኮ ነገሩኝ እኮ ግን ተሳስቼ ነው። እሺ ሪች ይቅርታ።
ምኑን የተሳሳትከው? ማፍቀርን ነው ወይስ ደግሞ መናገርን?
እኔ እንጃ አውቄ ነው። እሺ ግን
እኮ ምን አትወደኝም ነው?
አይ እሱማ
ተው በቃ እሺ። ይልቅ እንውጣ። ብቻዬን ከመሆን ታዳብረኝ።
እሳቴ ያፋር የለም እንዴ? ምን እሺ ነው? ምን ሆናችሁ ነው?
አልደወለልህም?
አልደወለልኝም።
ነባ ማቲ ደህና አይመስለኝም። እስቲ ደውልለት።
ምንድን ነው የተፈጠረ ነገር አለ?
ማዘሩን አደጋ ሳይገጥማት አይቀርም።
ማ እቴቴ?
አዎ አሁን ደውሎልን ሆስፒታል ነን ምናምን ነገር አለን እና አዲስ ነገር ካለ ደውልላችኋለሁ ብሎናል። ነባ አዲስ ነገር ካለ አሳውቀን እሺ።
ሪች፣ እኔ እኮ ከልብ አልነበረም ደንግጬ ስለነበረ ነው።
ቆይ ምንድን ነው የምትለኝ? ፈርተህ ስለነበር ነው ወይስ ደግሞ እውነትም ከልብህ አልነበረም?
አንቺ የቱ ቢሆን ደስ ይልሻል?
ምን አይነት ጥያቄ ነው? እኔ ስለ አንተ ስሜት ምን አገባኝ?
ስለዚህ ስለ አንቺ ምንም ቢሰማኝ ግድ አይሰጥሽም ማለት ነው።
እንደዛ ማለቴ ሳይሆን እኔ ስላልኩ አይደለም ስሜትን የምትለየው ብዬ ነው።
ቆይ ተይው እሺ። ያኔ ግን እንደዛ ስለምን ተሰማሽ?
እኔ እንጃ የሆነ እንግዳ የሆነ ስሜት ነው። ለካ እኔም ዙሪያዬን ስላላየው ነው እንጂ መወደድ እችላለሁ። የማይወደኝ ሰው ላይ ተጣብቄ ያን ያክል ዋጋ መክፈል እንደሌለብኝ አሳይተኛል። የሆነ ትንሽ የደስታ ብልጭታ ውስጤ ፈጥሯል።
እንደዛ ከሆነማ ያን ያልኩት ነገር እውነት ነው። በጣም ነው የምወድሽ፣ አፈቅርሻለሁ ሪች።
ምን እየተሰማኝ እንደሆነ እንጃ፣ ግን ደግሞ አልደበረኝም።
ሪች።
ወይ?
ይቅርታ፣ አንዴ ልቀፍሽ?
ትችላለህ።
እኔ እንጃ ውስጤ ምን እንደተሰማኝ፣ ልቤ ግን ልትፈነዳ ነው።
ስሜቱን አውቀዋለሁ፣ ግን ደግሞ ዴቭ እኔ ብዙ ተጎድቻለሁ። ስለዚህ ምንም አይነት ግንኙነት ለመጀመር ትንሽ ጊዜ እፈልጋለሁ።
ምን ችግር አለው ታዲያ? እንኳን እንደዚህ ተስፋ አግኝቼ ሳልነግርሽ ፍቅሬን ስንት ጊዜ አፍቅሬሽ የለ።
በጣም መልካም ሰው ነህ።
አመሰግናለሁ።
እኔ ነኝ የማመሰግነው።
እንዴ ለምን?
እንዲህ አይነት ስሜት እንዲሰማኝ ስላደረገኝ። አንድ ነገር ላይ ብቻ ህይወቴን ለጥፌ ብዙ ተጎድቻለሁ፣ ግን ደግሞ ሌላ መንገድ እንዳለ ስላሳየኝ አመሰግናለሁ።
የምትይኝን ማመን አልቻልኩም። የእውነት እኔ እንደዚህ እንዲሰማሽ አድርጌ ነው?
በሚገባ።
ሪች።
ወይ? አንዴ ልቀፍሽ።
እኔ የምልሽ ሜሪ፣ ማቲን ትወጂዋለሽ አይደል?
እኔ እንጃ ሳምሪዬ፣ እኔ አላውቅም።
በቃ በጣም መልካም ሰው ነው ማለት በጣም ጥሩ ልብ ነው ያለው። በቃ ለማያገባው ሰው እየገባ የሚያደርጋቸው ነገሮች ከመጎዳት አያግደው።
እሱማ ልክ ነሽ። ለእኔ ያደረገልኝ ነገር እራሱ ቆይ ከዚህ በፊት ያውቀኝ ነበር እንዲያስብለኝ ነበር።
እሱን እኮ ነው የምልሽ።
ግን ሜሪዬ በጣም ጠበቅ አድርጊ። እንደዚህ አይነት ሰዎች ከስንት ዘመን አንዴ ነው የሚገኙት።
ቀላል አደርገዋለሁ።
Hello ነባነክ? አዎ አለች።
Hello እሺ፣ mother እንዴት ናቸው? በቃ እሺ፣ ከጎኑ እንዳትርቅሽ አብረው።
ምን አለሽ?
Mother ደህና ናት። ማቲ ግን የለም አላገኘሁትም። መድኃኒት ሊገዛ ወጥቷል መሰለኝ።
ተመስገን።
ቀላል በኢየሱስ።
ራሄል እንዴት ነሽ? ተሻለሽ?
ምን አገባ?
አንቺ ነሽ ለእኔ እንዲህ አይነት መልስ መልሽልኝ።
አሁን እኔ ለአንተ እንደዚህ አይነት መልስ የምመልስልህ ለአንተ ብዬ ተመትቼ ሆስፒታል እንኳን ትወስደኝ ፈቃደኛ አልነበርክም። መውሰዱን ተው፣ ደውለህ እንኳን እንዴት ነሽ አላልከኝም።
እንዴ እንደዛ እኮ አይደለም ሪች።
ዝም በል ሳሚ። በጣም ነው ያዘንኩበት በእውነት ሲበዛ ክፉ ሰው ነህ።
ቆይ እሺ፣ እንዴት እዛ ቦታ ልትገኝ ቻልሽ?
ማለት okay፣ ጠርጥረኸኝ ነው እንዴ? በቃ ሳሚ፣ ከዚህ በኋላ ምንም ማውራት አልፈልግም። ይቅርታ አድርግልኝና ውጣልኝ።
ማለቴ ጠርጥሬሽ ምናምን እኮ አይደለም።
ሳሚ ውጣልኝ፣ ምንም ነገር ማውራት አልፈልግም አልኩህ እኮ።
እሺ እወጣለሁ፣ ግን ያልጠየኩሽ በዚህ አጋጣሚ ሌላ ቅርበት ተፈጥሮ ሌላ ነገር እንዳይሰማሽ ብዬ ነው። ደህና መሆንሽን ኒቆንም ዴቭንም እየጠየኩኝ ስከታተል ነበረ። ለማንኛውም ስላደረግሽልኝ ነገር አመሰግናለሁ እና ደግሞ ይቅርታ።
ጥንቅር በል።
Hello ስጢፍ።
ወይዬ ማርቲ፣
እንዴት ነህ? ተሻለህ እንዴ?
አሞኝ ነበር እንዴ?
እስኪ አንተ ደግሞ አትቀልድ።
አይ አውቄ ነው፣ ግን ደህና ነኝ።
ሐኪም ቤት ሄድክ እንዴ?
እንዴ ለምኑ? አንቺ ደግሞ አካበድሽው። እንኳን እቺንና ስንት ነገር አሳልፈናል እኛ።
በጣም ተፈንክተህ ነበር እንዴ?
ማለቴ ከዚህ በላይ አደጋ አጋጥሞኝ አውቃለልሽ ነው።
እሺ በቃ ልጠይቅህ ብዬ ነው የደወልኩት። ዛሬ አትመጣማ?
አይ ማርትዬ ይቅርብኝ ዛሬ።
በቃ እሺ።
እሺ በቃ ስትወጪ ደውይልኝ።
እሺ ደውላለሁ።
እሺ ወይዘሪት፣
አንተ ምነው እንደዚህ ዘጋኸኝ?
ምን እዘጋሻለሁ? አንቺ ነሽ እንጂ ሳትናገር የጠፋሽው።
እኔማ ቢያንስ ምክንያቴን ነግሬሃለሁ።
ታውቂያለሽ፣ በጣም ብዙ ጊዜ የቀረሽ ነው እሺ መሰለኝ።
ለዛ ነው አይረሳኸኝ።
ምን እረሳሻለሁ? ናፈቅሽኝ እንጂ።
ኧረ እባክህ እንዲህ ነው እንዲህ መናፈቅ?
ደግሞ ምን አደረኩ? በጠዋት መጥተው የለሽም። አሁን ራሱ መገኘትሽ ገርሞኛል።
ኧረ እባክህ በጣም ነው እንዴ ፈልገህ ያጣኸኝ። ወሬኛ። ደህና ነህ?
አይደለሁም።
ምን ነው ምን ሆንክ?
እኔ እንጃ የናፍቆትሽ ወላፈን እየገረፈኝ ነው መሰለኝ። አዳሬ እንዳለ ሲነስረኝ ነው ያደርኩት።
የምርህን ነው?
አዎ ቅድም ራሱ ነስሮኝ ነበረ። ኧረ ናፍቆት እንዲህ ከሆነማ ይቅርብኝ እያልኩኝ ነበር።
እየቀለድክ ነው? ምንድን ነው?
አይ አውቄ ነው። ያን ያህል እንኳን አልናፈቅሽኝም።
እኮ እንዳልናፈኩማ እኮ ታስታውቃለህ።
ታውቂያለሽ፣ ጥሩ ስሜት እየተሰማኝ አይደለም። ያዞረኛል ምናምን።
ምንድን ነው ሳሚ? ምን ሆነሃል?
እኔ እንጃ።
እንዴ ሳሚ እየነሰረ እኮ ነው።